ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ህዳር 9 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዤ ቀርቤያለሁ። ይህ የእውነት ቲዩብ ነው። የእውነት ቲዩብን subscribe በማድረግ ቤተሰብ እንዲሆኑ ከወዲሁ ጋብዛለሁ። እስከ ፍጻሜው ከኛ ጋር ቆዩ። በአማራ ክልል ሰሜን ሸዋ ዞን መንዝ በሚባል አካባቢ የፋኖ ኃይሎች በፈጸሙት የደፈጣ ጥቃት በመንግስት ጸጥታ ኃይሎች ላይ ሰብአዊ ጉዳት ማድረሱ ምንጮች አስታወቁ። በአካባቢው መንዝ ሞላሌ ይፋት በሚባል ቀጠና መንግስት ተከታታይ የድሮን ጥቃት ማድረሱ ተሰምቷል። በአጣዬ ከተማ አቅራቢያ በሚገኙ የገጠር ቀበሌዎች የመንግስት ጸጥታ ኃይሎች ወሰድን ባሉት ጥቃት የፋኖ ኃይሎችን ደመሰስን ሲሉ በፎቶ በማስደገፍ አቅርበዋል። በክልሉ ሞቅ ቀዝቀዝ እያለ እየቀጠለ ያለው ውጊያ የብዙሃን ንጹሃን ዜጎች ሕይወት እየቀጠፈ ይገኛል ሲል ቪኦኤ አማርኛ ዘግቧል። በትናንትናው ዕለት በባህር ዳር ከተማ ሄሊኮፕተር ተከስክሷል ቢባልም የተከሰከሰም ሆነ ችግር ያጋጠመው የለም ሲል የመከላከያ ሚኒስቴር አስተባበለ። በባህር ዳር የተከሰከሰም ሆነ ችግር ያጋጠመው ሄሊኮፕተር አለመኖሩን የመከላከያ ሚኒስቴር አስተባብሏል። ሚኒስተሩ ጉዳዩን አስመልክቶ ባወጣው መግለጫ የኢፌዴሪ አየር ኃይል ካሉት ቤዞች አንደኛው ምድብ የሆነው ባህር ዳር የሚገኘው የምዕራብ አየር ምድብ መሆኑን አንስቷል። በትናንትናው ዕለት በነበረው የአየር ኃይል የምድብ ልምምድ ምክንያት መደበኛ የአየር መንገድ በረራ ለጥቂት ጊዜያት ተቋርጦ የነበር መሆኑንም አስታውሷል። ይሁን እንጂ የአየር መንገድ ተሳፋሪዎች የተወሰነ መጉላላትን አጋጣሚ በመጥቀስ ሄሊኮፕተር ተበላሸ፣ ተከሰከሰ በሚል የማደናገሪያ ሀሳብ በአንዳንድ ማህበራዊ ሚዲያ እየተራገበ እንደሚገኝ ጠቅሷል። መደበኛ በረራ ለውስን ጊዜያት ተቋርጦ የነበረው በተገቢው መንገድ ስራ የጀመረ ሲሆን የምዕራብ አየር ምድብም ልምምዱን ስኬታማ በሆነ መንገድ አጠናቋል ብሏል። የጠላት ሁለንተናዊ አቅምና የፕሮፓጋንዳ መክሰርና መከስከስ ካልሆነ በስተቀር የተከሰከሰ ሄሊኮፕተር የለም ሲል ሚኒስትሩ አረጋግጧል። የመከላከያ ሚኒስቴር ይህን ቢልም የተለያዩ የዲጂታል ሚዲያዎች በኩል ንብረትነቱ የኢፌዴሪ አየር ኃይል የሆነ ሄሊኮፕተር መከስከሱን ሲዘግቡ ነበር ሲል ቪኦኤ አማርኛ ዘግቧል። በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓት ላይ እርምጃ እንዲወሰድ ጥሪ ቀረበ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጽህፈት ቤት ሐሙስ ህዳር 5 2017 ዓ.ም ባወጣው መግለጫ ባለፈው ዓመት ነሐሴ ወር 14ኛ ድርጅታዊ ጉባኤ ያካሄደው ደብረጽዮን ገብረ ሚካኤል የሚመሩት ህወሓት ላይ የጊዜያዊ አስተዳደሩን ስራዎች ከማደናቀፍ አልፎ ግልጽ በሆነ መንገድ መፈንቅለ መንግስት ማካሄዱን በመቀጠሉ የጸጥታ ኃይሉ እርምጃ እንዲወስድ ጠየቀ። ቡድኑ ወደ ለየለት ስርዓት አልበኝነት ተሸጋግሯል በማለት የገለጸው የፕሬዝደንቱ ጽህፈት ቤት በክልሉ የተለያዩ አካባቢዎች በሚገኙ መንግስታዊ መዋቅሮች ላይ ህገወጥ ምደባዎችን በማካሄድና ጫና በመፍጠር የጊዜያዊ አስተዳደሩን ስራዎች በማደናቀፍ ላይ ተጠምዷል ብሏል። ህጋዊ ባልሆነ መንገድ መንግስታዊ ኃላፊነት ላይ ተመድበን ህዝቡን ለማስተዳደር ወንበሩን የተቆናጠጡ አካላት የሚያስተዳደሩት ህዝብም ሆነ ሀብት እንደማይኖር ነው ጽህፈት ቤቱ ያስታወቀው። ሁኔታው ተባብሶ በመቀጠሉ ምክንያት ጊዜያዊ አስተዳደሩ መሰል ስርዓት አልበኝነት ከአቅሙ በላይ በመሆኑ የትግራይ ጸጥታ ኃይል፣ የፍትህ አካላትና ባንኮች እየታየ ያለውን ህገ መንግስቱን የጣሰ አካሄድ ተገንዝበው ኃላፊነታቸውን እንዲወጡ አሳስበዋል። በዶክተር ደብረጽዮን የሚመራው ህወሓት ከ2 ወራት በጊዜያዊ አስተዳደሩ የሚደረገውን ሹም በተደጋጋሚ ሲቃወም ቆይቷል። በታችኛው መዋቅር የሚገኙ ምክር ቤት ስብሰባ በማካሄድ አዳዲስ ምደባዎችን እንደማይቀበልና አቶ ጌታቸው ረዳን ጨምሮ በካቢናቸው ውስጥ ያሉ አምስት ሰዎች በድርጅቱ መባረሩን በተደጋጋሚ ቢገልጽም የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ጽህፈት ቤቱ ግን በግልጽ መፈንቅለ መንግስት እያካሄደብኝ ነው በማለት በተደጋጋሚ በሚያወጣቸው መግለጫዎች እየገለጸ ነው። የፕሬዝደንቱ ጽህፈት ቤት በማከልም በእያንዳንዱ የጊዜያዊ አስተዳደር መዋቅር ውስጥ የሚገኙ በክልሉ በህጋዊ መንገድ የሚንቀሳቀሱ አካላትና ተቋማት የፌዴራል መንግስትና ዓለም አቀፉ ማህበረሰብ በዶክተር ደብረጽዮን በሚመራው ህወሓት በህገወጥ መንገድ ተመድበው የተንቀሳቀሱ ያሉ አካላት ላይ መንግስታዊ ኃላፊነት ይዘው በየትኛውም መድረክ ላይ መሳተፍ እንደማይችሉ በመገንዘብ ፈቃድ ሊሰጡ እንደማይገባ አሳስበዋል። በክልሉ ባሉ የሃይማኖት አባቶች አሸማጋይነት በዶክተር ደብረጽዮንና በአቶ ጌታቸው ረዳ በሚመሩ ቡድኖች መካከል ውይይት ተደርጎ እርቅ ይወርዳል የሚል ተስፋ ተጥሎ የነበረ ቢሆንም በአቶ ጌታቸው የሚመራው ጊዜያዊ አስተዳደር ህዳር 1 2017 ዓ.ም ባወጣው መግለጫ መፈንቅለ መንግስት እያካሄደብኝ ነው ብሎ ነበር። ጊዜያዊ አስተዳደሩ ይህንን ያለው ጥቅምት 28 2017 ዓ.ም የድርጅቱ ሌላኛው ክንፍ ስራ አስፈጻሚ ከጸጥታ ኃይሉ ጋር ተወያይቶ ከክልሉ ወቅታዊ ሁኔታ፣ በህዝቡ ላይ የተጋረጡ በግልጽ የሚታዩ ስጋቶች ዙሪያ ሙሉ በሙሉ ስምምነት ላይ የተደረሰባቸው ጉዳዮች መኖራቸውን የተመለከተ አጭር መግለጫ ባወጣ ጥቂት ቀናት ውስጥ ነው። ስምምነት ተደርጎበታል የተባለው ውይይት በተመለከተም ከህወሓት በኩል ዝርዝር መረጃ አልወጣም። የጸጥታ ኃይሉም ውይይት ስለመደረጉም ሆነ ስምምነት ላይ ተደርሰውባቸዋል ስለተባሉ ጉዳዮች ላይ ያለው ነገር የለም። የጊዜያዊ አስተዳደሩ ፕሬዝደንት ጽህፈት ቤት በ4 ቀናት ልዩነት ተደጋጋሚ መግለጫዎችን ቢያወጣም ይህንን ዘገባ እስከተጠናቀረበት ጊዜ ድረስ በዶክተር ደብረጽዮን ገብረ ሚካኤል በሚመራ ህወሓት በኩል የተሰጠ ምላሽ የለም ሲል ቪኦኤ አማርኛ ዘግቧል። ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር በአራት ከተሞች የጠራቸው የህዝብ ስብሰባዎች በአንዱ ሲካሄድ በሶስቱ እንደተስተጓጎለ ተነገረ። ለስብሰባዎቹ መስተጓጎል የጸጥታ ስጋት እንደ ምክንያት መቀመጡ አንዳንድ የከተማው ነዋሪዎች ተናግረዋል። ባለፈው ሮብ ህዳር 4 2017 ዓ.ም የትግራይ ምስራቃዊ ዞን ዋና አስተዳዳሪ በመሆን በፕሬዝዳንት አቶ ጌታቸው ረዳ የተሾሙት ሰለሞን ተኩ በአዲግራት ከተማ ከዛላምበሳ ከተማ ተፈናቃዮች ለመወያየትና በህዝብ የተመረጠ አዲስ አስተዳዳሪ ለመሾም የጠሩት ስብሰባ ፈተና የበዛበት ነበረ። ስብሰባ በተከናወነበት አዳራሽ የወጡ እና የቪዲዮ ድምፅና ምስሎች እንደሚያሳዩት የማይናቅ ቁጥር ያላቸው እናቶች በስድብ፣ ጩኸትና ዋይታ በስብሰባው እንዳይካሄድ ሲከላከሉ ታይተዋል። ቢሆንም የእናቶቹ ረብሻ በጸጥታ አካላት እንዲረግብ ሆኖ ውይይቱ ተካሂዶ የዛላምበሳ ከተማ አስተዳዳሪ በህዝብ ድምፅ እንዲመረጥ ሆኗል። እሁድ ህዳር 8 2017 ዓ.ም በትግራይ ምስራቃዊና ማዕከላዊ ዞኖች በሚገኙ ውቅሮ፣ አብዩ አዲና አክሱም ከተሞች በጊዜያዊ አስተዳደሩ የተጠራው ህዝባዊ ስብሰባዎች መሰረዛቸው የቲክቫህ ኢትዮጵያ ምንጮች ያሳያሉ። ስብሰባዎቹ ከጸጥታ ስጋት ጋር በተገናኘ የተሰረዙ እንደሆነም የገለጹ አሉ። ከዚህ በተቃራኒ አስተያየት የሰጡ ደግሞ በተለይ በአብዩ አዲና አክሱም ከተሞች ሊካሄዱ ታቅደው የተስተጓጎሉት ህዝባዊ ስብሰባዎች በደብረ ጽዮን ገብረ ሚካኤል የሚመራ ህወሓት በዞኑ ያካሄደው የአስተዳደር የስልጣን ግልበጣ አካል ናቸውም ብሏል። ዛሬ ሊካሄድ የታሰበው ስብሰባ የተስተጓጎለባቸው የውቅሮ፣ የተንቤን፣ አብዩ አዲና የአክሱም ከተሞች በአሁኑ ሰዓት ከወትሮ የተለየ የጸጥታ ስጋትና ከመደፍረስ ጋር እንደሌለ። በርካታ ዜጎች የተሳተፉበት ታላቁ ሩጫ በኢትዮጵያ በስኬት መጠናቀቁን የፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ በቴክኖሎጂ በታገዘ ከሌሎች የጸጥታ ደህንነት አካላት ጋር ተቀናጅቶ የሩጫው ተሳታፊዎች ደህንነት ተጠብቆ በሰላም እንዲጠናቀቅ የድርሻውን መወጣቱ ተገልጿል። ታላቁ ሩጫ በስኬት እንዲጠናቀቅ ለጸጥታ አካላት ትብብር ላደረጉ ለአዲስ አበባ ከተማ ነዋሪዎች፣ የበዓሉ አዘጋጅ ኮሚቴ እንዲሁም ኃላፊነታቸውን በብቃት ለተወጡ የጸጥታና ደህንነት አካላትም የፌዴራል ፖሊስ ምስጋና አቅርቧል። የዓለም ጤና ድርጅት የኩፍኝ በሽታ አስጊ የጤና ችግር እየሆነ መጥቷል ሲል አስታወቀ። የኩፍኝ በሽታ የዓለም ጤና ስጋት እየሆነ መጥቷል ሲል የዓለም ጤና ድርጅት ባወጣው ዘገባ አመልክቷል። ድርጅቱ በኩፍኝ በሽታ የሚያዙ ዜጎች ምጣኔ ካለፈው ዓመት ጋር ሲነጻጸር የ20% ጭማሪ ማሳየቱን በመግለጽ ባለፈ የፈረንጆቹ ዓመት በዓለም አቀፍ ደረጃ ከ107,000 በላይ ሰዎችን ሕይወት መቅጠፉንና አብዛኛዎቹ ሕጻናት መሆናቸውን አብራርቷል። በ57 ሀገር ላይ በሽታው የጸና እንደነበር በማስታወስ ግማሽ ያህሉ በአፍሪካ መመዝገቡን ያመላከተው የጤና ተቋሙ ተላላፊ ከሆኑ በሽታዎች አንዱ የሆነው ኩፍኝ የጉንፋን ምልክቶችና ትኩሳት የሚያሳይ የሚችል ሲሆን ይህን እንደሚመለከቱ በፍጥነት ወደ ሕክምና መሄድ እንደሚገባ ይመከራል ሲል ገልጿል ሲል ቪኦኤ አማርኛ ዘገበ። ስልጣን በቃኝ፣ በድጋሚ አልወዳደርም። ረዳት ኮሚሽነር ደራርቱ ቱሉ ለሕዝብ የገባችውን ቃል እጠብቃለሁ አለች። የስልጣን ዘመኔን ስለጨረስኩ በድጋሚ ለፕሬዝደንትነት አልወዳደርም፣ ስልጣኔንም እለቃለሁም ብላለች። እኔም በቃኝ፣ አዲስ ሰው ወደ ኃላፊነት ይምጣ። አትሌት ገዛኸኝ አበራ። በእርግጥ ዛሬ በነበረው የባለድርሻ አካላት ስብሰባ አመራሮች ላይ የትችት ዝናብ ቢወርድም ጀግናው አትሌት ደራርቱ ቱሉ በስልጣን ዘመኗ ስሟን ከፍ አድርጎ የሚያስጠራ ስራ መስራቷን መደበቅና መካድ አይቻልም። ምናልባት ከኦሎምፒክ ኮሚቴ ጋር በተያያዘ በተፈጠሩ ችግሮችና በተያዘው አቋም እነዚህ መልካም ነገሮች ቢሸፈኑ፣ በእሷ የስልጣን ዘመን በዓለም አትሌቲክስ ሻምፒዮና፣ በዓለም የወጣቶች ሻምፒዮና፣ የሀገር አቋራጭ በመላ አፍሪካ ጨዋታዎች እጅግ አስደማሚ የሆነ የሀገርን ስምና ባንዲራ ከፍ ያደረጉ አንጸባራቂ ውጤት መመዝገባቸው የፕሬዝደንቷን የአመራር ብቃት ጠቋሚ ናቸው። አሁን ግን ነገሮች የመጨረሻው ሰዓት ላይ የደረሱት ደራርቱም የቀድሞ አትሌቲክስ ፌዴሬሽን ፕሬዝደንት በሚል ለመጥራት የተቃረበ ይመስላል። ላለፉት 6 ዓመታት በአትሌቲክስ ፌዴሬሽን የፕሬዝደንትነት መንበር ላይ የተቀመጠችው ረዳት ኮሚሽነር ደራርቱ ቱሉ ተርሜን ጨርሻለሁ፣ ስልጣን በቃኝ በማለት ቀደም ሲል ለሕዝቡ የገባችውን ቃል እንደምታከብር በዛሬው ስብሰባ ማሳወቋ ከብዙዎች አርአያነት ያለው በጎ ተግባር የሚል ውዳሴ እየቀረበላት ነው። ለመንበራቸው ሲሉ ሀገርንም ስፖርትንም ዋጋ የሚያስከፍሉ ሰዎች ባየንበት የስፖርቱ መንደር ረዳት ኮሚሽነር ደራርቱ ቱሉ ተርሜን ጨርሻለሁ፣ ከዚህ በኋላ በአመራርነት ወደ ፌዴሬሽኑ አልመጣም፣ አንድም 2 ወርም እንዲሁም 2 ዓመት የሰራ ሁሉ ተርሙን እንደሰራ ነው የሚቆጠረው በማለት በዛሬው በባለድርሻ አካላት ስብሰባ ላይ የተናገረችው ረዳት ኮሚሽነር ደራርቱ ቱሉ ተርሜን ጨርሻለሁ በቃኝ ካለች በኋላ በቀጣይ ለሚኖረው የስራ አስፈጻሚና የፕሬዝደንት ምርጫ የምትልኳቸው ሶስት ሶስት ሰዎች ላይ ከፍተኛ ጥንቃቄ አድርጉ፣ ስፖርቱንና ሀገሩን የሚጠቅም ትክክለኛ ሰው መርጣችሁ ላኩ በማለትም የጉባኤውን አባላት መክራለች። አትሌት ደራርቱ ቱሉ ስልጣኔን እለቃለሁ በማለት በፊት ብዙ ያልተረጋገጡ ወሬዎች ሲናፈሱ የነበረ ሲሆን፣ በኦሮሚያ ውክልና የተነፈገችው ደራርቱ ቱሉ ከአዲስ አበባ ውክልና አግኝታ ለፕሬዝደንትነት እንደምትወዳደርም በስፋት ሲናፈስ የነበረ መረጃ መሰረተ ቢስ መሆኑን ደራርቱ በውሳኔው አሳይታለች። ከፌዴሬሽኑ ፕሬዝደንት ደራርቱ ሌላ ተቀዳሚ ምክትል ፕሬዝደንት አትሌት ገዛኸኝ አበራ በስራ አስፈጻሚው ላይ የቀረበውን ትችት አምኖ በመቀበል እሱም በተመሳሳይ እኔም ስልጣን በቃኝ፣ አዲስ ፊት ወደ አመራርነት ይምጣ ሲል መናገሩ ታውቋል። በተያያዘ ዜና በዕለቱ ትኩሳት የነበረው የአትሌት ማህበር ሁለት የስራ አስፈጻሚ ኮሚቴ ውክልና የማንሳት አጀንዳ በተፈጠረው ከፍተኛ ተቃውሞ በታሰበው መልኩ ለውይይት ያልቀረበ ሲሆን፣ ጉዳዩን አስመልክቶ ረዳት ኮሚሽነር ደራርቱ ቱሉ ማብራሪያ ሰጥታበታለች። እኔ ውክልና ይነሳ አላልኩም። ከመቼው ወደ ሚዲያ ሄደ ትንታኔ እንደተሰጠበት ሳይ ገርሞኛል። እባካችሁ ባልተረጋገጠ ነገር ወደ ሚዲያ አትሩጡ በማለት ወቀሳ ያቀረበችው ፕሬዝደንቷ እኔ ያልኩት የአትሌቶች ውክልና ይነሳ ሳይሆን የባህልና ስፖርት ሚኒስቴር ደንብ ላይ ያለ ድምጽ ይሳተፉ የሚለው በድምጽ እንዲሆን እንዲደረግ እንስራ ነው ያልኩት እንጂ እንዴት እኔን ወደ ስልጣን ያመጣኝ ማህበር ውክልና እንዲነጠቅ አደርጋለሁ በማለት አስረድታለች። ዛሬ ሙሉ ቀን በፍሬንድሺፕ በነበረው ስብሰባ የስራ አስፈጻሚ ኮሚቴ አባላት ውርጅብኝ የወረደ ሲሆን፣ በተለይ አመራሩ የአሳ ግማቱ ከአናቱ በሚል ለተፈጠረው ችግር ተጠያቂ ነው በሚል የሰላ ትችት የቀረበበት ሲሆን፣ ፌዴሬሽኑ ያቀረበውን የጥናት ሰነድ የነበረባቸውን ጉድለት ፍንትው አድርጎ የሚያሳይ በመሆኑ ጥናቱን ያዘጋጁት እንዲዘጋጅ የፈቀዱት ምስጋና ቀርቦላቸዋል። የደራርቱ ስልጣን በቃኝ በድጋሚ አልወዳደርም ካለች በኋላ ማን ቀጣዩ የፌዴሬሽን ፕሬዝደንት ይሆናል የሚለው የብዙዎች ትኩረት የሳበ ሲሆን፣ የቀድሞ አትሌት ስለሺ ስህንና አትሌት አሰፋ መዝገቡን ወደ ስልጣን ለማምጣት ስራዎች መጀመራቸው ተሰምቷል ሲል ዘሀበሻ ዘግቦታል።